ይሄን እናውቃቸዋለን በደንብ አድርገን። ስለዚህ ይሄን ነው የምንለው። በኦህዴድ በኩል ላይ አሁን ያለው ነገር ይሄን ነው። እንግዲህ እስቲ የዛሬው ደግሞ ወደ ዛሬው እንሂድ እስቲ፣ ወደ ዛሬው አዋጅ እንሂድ እስቲ፣ ወደ ዛሬው አዋጅ እንሂድ እስቲ በለው እስቲ። አዋጁን ለማስታወስ ያክል እንትን እናስታውሳችሁ እንዴ? አዋጁን ለማስታወስ ያክል መንግስቱ ኃይለማርያምን የመንገድ እንትን እናስታውስ እስቲ። የሊቀ ሰይጣኑ መለስ ዜናዊ፣ የሊቀ ሰይጣኑ መለስ ዜናዊ አዋጅ እናስታውስና የሊቀ ሰይጣኑ መለስ ዜናዊ አዋጅና የዛሬውን አዋጅ እናስታውሳለን። ከዛ በኋላ ሆን ብላ ኮኮባ ለምን ተቀመጠች? ሆን ብላ በኮኮባ ባንዲራ እንኳን የለም። ዛሬ ደግሞ በጣም እንትን ብሎ እዚህ ጋር የምታስታውሱት ነገር አለ። ኮኮባ የሌለችበት ኮኮቦ ባንዲራው የሌለበት ኮኮቦ ብቻ ነው የወጣው። ይሄ አንቀጽ 93 ነው ወገኖች፣ ልብ ብላችሁ ስሙ። ይሄ አዋጅ አንቀጽ 93 ነው። አንቀጽ 93 ከአሁን በፊት እዚህ ቤት ላላችሁት የቁጥር ኮዶች ተምራችኋል። ይሄ experience አላችሁ። የቁጥር ኮዶች፣ የቁጥር ኮድ experience አላችሁ። ሁላችሁ በቃችኋለሁ። የቁጥር ኮዶች experience እንዳላችሁ ይሄ ቁጥር ኮዶች ሁሉም እዚህ page ላለው ተከታታይ በጣም ያውቀዋል። ለምሳሌ ሳልጠይቃችሁ እስኪ እዚህ 3 ቁጥር የ3 ቁጥር ምስጢራዊ ኮድን እስኪ ንገሩኝ እስኪ የምታውቁ ሰዎች። በጣም እርግጠኛ ነኝ ብዙ ጊዜ አስተምሬያችኋለሁ። 3 ቁጥር እና 9 ቁጥር 93 ከሆነ ምንን ያመለክታል? እስቲ እዚህ ሌሎቻችሁ እስቲ ቶሎ ቶሎ ግለጹልኝ። እዚህ page ላይ በጣም የተማራችሁ አላችሁ። እስቲ ቶሎ ቶሎ ንገሩኝ እስቲ። ከዛ በኋላ እኛ ቁጭ ቁጭ አደርግላችኋለሁ። ግድ የለም፣ ምንም ችግር የለም። ሰዓት ለመውሰድ አይደለም። እና ኮከቡን ለምንድን ነው የተቀመጠው? Why ኮከቡን የመረጡበት ምክንያት፣ ኮከቡን ለምን መረጡ? ኮከቡን ለምን መምረጥ የፈለጉ እነዚህ ሰዎች? ለምንድን ነው ባንዲራውን ያላስቀመጡት? እዚህ ጋር ምን አንድ ነገር የምናውቀው ነገር አለ። እና እስቲ የመለስ ዜናዊን አዋጅ እያወጣው ነው። ይቅርታ፣ መለስ ዜናዊ አዋጅ እያወጣውኝ ነው። አዋጁን ላውጣለትና የመለስ ዜናዊ አዋጅን ላውጣለትና ከዛ በኋላ ማለት ነው የዛሬው አዋጅ ጋር አስተያየላችኋለሁ እና የዛሬው አዋጅን አስተያይላለሁ። እስከዛ ድረስ እንትን እስቲ ለምሳሌ እኔ ላስታውሳችሁ፣ 3 ቁጥር ማለት volume አይሰማም። አሁንስ? አሁንስ? Okay፣ መሰረት አግኝተሻል። መሰረት የምትባል ድምፅ ትንሽ ጨምር። አሁንስ? አሁን ይሰማል፣ እርግጠኛ ነኝ። Volume አሁን ይሰማል አይደል? እስቲ ሁላችሁም ቶሎ ቶሎ በሉ። ድምፅ ቶሎ እንትን እያወጣሁላችሁ ነው። እንትን እያወጣሁላችሁ ነው። ያ እንትን የ check volume ቶሎ ድምፅ። ኧረ አሁንስ ይሰማል? አይሰማም? ኧረ ይሰማል። ኮከቡ እሺ፣ ድምፅ እባክሽን የኔ እናት ይሰማል። አሁን ድምፅ ትንሽ እሺ፣ አሁንስ ይሰማል? አሁንስ ቶሎ ቶሎ በሉ፣ ይሰማል ወይ? አሁን ጨምሬበታለሁ። ድምፅ ቀንሰዋል። ድምፅ ቀንሰዋል። አሁን ይሰማል ወይ? አሁን ይሰማል፣ እርግጠኛ ነኝ። አሁን ይሰማል አይደል? ድምፅ ጨምርበት። አሁን ይሰማል። አይሰማም፣ አይሰማም፣ አይሰማም። No ቶሌ አይሰማም። አሁንስ? ሃይ፣ አይሰማም። No፣ ምን ተደረገ? No, we can hear you, we can not hear you። አይሰማም። አስተካክለው። እሺ፣ አይሰማም። ምንም ነገር አይሰማም። አሁንስ? አሁን አሪፍ ነው። አሁን አሪፍ ነው እየተባለ ነው። አይሰማም። እሺ፣ ሌሎቻችሁ አሁን አሪፍ ነው እየተባለ ነው። ቶሎ ቶሎ በሉ እናንተ፣ የእናንተ እኮ ነው። ጨርስ ጨርስ። እሺ፣ ቶሎ ቶሎ በሉ። አሁን አስተካክየዋለሁ። አሁን አስተካክየዋለሁ። እስቲ አሁን ቶሎ ቶሎ በሉ። አሁን እንትን በሉ እስቲ አሁን እዩት። አሁን አያችሁ፣ አሁን ይሰማል። አሁን ይሰማችኋል። እስቲ ቆይ እንግዲህ እንትን የመለስ ዜናዊ እንትን ላውጣላችሁ፣ የመለስ ዜናዊ አዋጅ ላውጣላችሁ። ከዛ በኋላ የመለስ ዜናዊ አዋጅን ላውጣላችሁና የት ጋር ነው ያለው? የመለስ ዜናዊ አዋጅን ላውጣላችሁና ከዛ በኋላ እንትን ልበልላችሁ። ውይ በጣም ሩቅ ነው እንግዲህ ይቅርታ። መለስ ዜናዊ አዋጅን ይሰማላል። አሁን ከተሰማ ባካችሁ አትደውሉ። በቃ እኔ አሁን እንትን ላይ ነው ያለሁት። አስቀድሜ ነበር ማውጣት የነበረብኝ። ይቅርታ ወገኖቼ፣ አስቀድሜ ነበር ማውጣት የነበረብኝ።
ይቅርታ እና ትንሽ ሰዓት ስለሚወስዱ እንደው መለስ ዜናዊን እናስታውሰው ብዬ ነው። ይህንን ጎፍጫላ እስቲ ይህንን ጎፍጫላ ለማስታወስ ያክል ነው እና መለስ ዜናዊ አዋጅ ጋር እንደሚቀራረብ ለማስታወስ ነው እንጂ እንደው እስከዛ ድረስ ይኸውላችሁ ወገኖቼ 93 ማለት እስከ 90 ድረስ 93 አንቀጽ ልንገራችሁ። የመግደያ አንቀጽ 93 አዋጅ 93 ቁጥር ማለት 3 ቁጥር ሁሌ ምን ይሆናል መሰላችሁ? ከፊትም ከኋላም ያለችዋን ያዛል። 3 ቁጥር ማለት ምን ማለት ነው መሰላችሁ ወገኖቼ? 3 ቁጥር ማለት ከኋላ ያለችዋን አዋጅ የአዋጅ ቁጥር 9 ቁጥርን 3 ጊዜ ጻፍ ማለት ነው። 3 ጊዜ ስትጽፍ 9 9ን 9 9 9 ትጽፋላችሁ 3 ጊዜ። ከዛስ 9ን ወደ ላይ ሲገለብጧት ምን ይሆናል? 666 ይሆናል። ይሄ አዋጅ ማለት ግደለው፣ ደም አፍስስልኝ፣ ደም ገብርልኝ ነው። ይሄ በዚህ አዋጅ ማለት የኦሮሞ ህዝብን የአማራ ህዝብን ደም ሲገበርለት ሊቀ ሴጣኑ ለሊቀ ሴጣኑ ደም መገበር ነው ያለው። ይሄ ነው እና በዚህ መሰረት ነው። ስለዚህ በዚህ መሰረት ሁላችሁም ማለት ነው አንቀጽ 93ን በዚህ መሰረት ነው እንግዲህ የምታዩት ማለት ነው። እና እስቲ ይሄ ቪዲዮ እስቲ አሁን የመጨረሻ ደርሼበታለሁ መሰለኝ። እስቲ የቱ ጋር እንደሆነ እዚህ ጋር ቅርብ ቦታ ላይ ነው ያለው፣ እርግጠኛ ነኝ። አሁን እዚህ ጋር ነው ያለው። እስቲ አሁን እየደረስኩበት ነውና በጣም ሩቅ ቦታ ላይ ነው ስላለ ነው። እና እስቲ እዚህ ጋር መሰለኝ ሊቀ ሰይጣኑ ወያኔ ያለው እዚህ ጋር መሰለኝ። እስቲ ሊቀ ሰይጣኑ ወያኔ ብዙ ጊዜ እኔ ከፋይል ላይ እዚህ ብዙ ጊዜ ከፋይል ላይ ማውጣው ለመሰላችሁ እኔ እንትን memory ስለሚሞላብኝ ነው። Memory እንዳይሞላብኝ ነው የማጠፋው። እንግዲህ ማግኘት በጣም ከባድ ነው። Okay፣ መለስ ዜናዊ አምልጠሃል ማለት ነው ዛሬ። እሺ ይቅርብኝ። Okay፣ እኔ ወደ አዋጁ ልሂድ፣ ወደ አዋጁ ልሂድ። እኔ ስልንት ስላላልኩ ማለት ነው። ወደ አዋጁ ልሂድ። እኔ ዛሬ እንግዲህ ላወጣልህ ነበር፣ አምልጠሃል ማለት ነው። መለስ ዜናዊ ግድ የለም፣ በዚህ አዋጅ መሰረት አምልጠሃል። እስቲ ትንሽ ልሞክርና አንድ 2 ደቂቃ ልሞክርና በጣም ብዙ ነገር post ስለማድረግ እንትን live ላይ ነው ያለሁት። ይሄንን ነው የምለው። እስቲ የመጨረሻ አንድ እድል ልሞክርና ከዛ በኋላ አምልጠሃል ማለት ነው። ወይ ታመልጣለህ ወይ ከዚህ ውጭ።
የሞቱት ልጆቼ ናቸው።
እስቲ እዚህ ጋር
ለኔ ወንድሞቼ ናቸው፣ አባቶቼ ናቸው። ክፉ ከብት እንኳን
Okay ወገኖቼ፣ በጣም ብዙ ቦታ ነው ያለው። እሺ በቃ ተውት። ወይ ላስታውሳችሁ፣ እኔ ላስታውሳችሁ፣ በ1997 ዓ.ም ሊቀ ሰይጣኑ መለስ ዜናዊ ሁሉም እዝ ይላል። ሁሉም እዝ ተጠሪነታቸው በጠቅላይ ሚኒስቴሩ ስር ሆነው አስፈላጊውን እርምጃ እንዲወስዱ ጥብቅ የሆነ መመሪያ ተላልፈዋል። ትዝ ይላችኋል። ሶስት ጊዜ ይላል። ጥብቅ የሆነ መመሪያ ተላልፈዋል። ጥብቅ የሆነ መመሪያ ተላልፈዋል። ሶስት ጊዜ ነው ቃላት የደገመው። ትዝ ያላችሁ። ከዛ በኋላ አጋዚ በሰዓታት ደቂቃ ውስጥ ወጥቶ የአዲስ አበባ ህዝብ ማለት ቀን ለቀን ቀን ለቀን ነው የገደለው። ትዝ አላችሁ። ከዛ በኋላ የ666 ሴጣን ደም ተገበረለት ተገበረለት። ከዛ በኋላ የአዲስ አበባ ህዝብ እድሜ ልኩን ባርነት ጌጤ ነው ብሎ ተቀብሎ እንትን አለ። አዲስ አበባ ከተማ ላይ ለ666 ደም ተገበረለትና የአዲስ አበባ ህዝብ ማለት በሴጣናዊ ተሸብቦ በፍርሃት ቁጭ ብሎ አንገቱን እንደ ሰዓት ሰሪ እንትን አንገቱን እንደ ሰዓት ሰሪ ደፍቶ እንዲኖር ተደረገ። ዛሬ የአዲስ አበባ ህዝብ ሰዓት ሰሪ ሆኖ ቁጭ ብሎ የተነሳ ነው። ሁሉም ይኸውልህ ሰዓት ሰሪ ማለት ይኸውልህ አንድ ሰዓት ሰሪ የሚባለው ምንድን ነው ታውቃለህ? ሰዓት ሰሪ በጣም ጥቃቅን ብሎን ስለሆነች አንገቱን አቀርቅሮ ነው በደንብ አድርጎ የሚሰራው። የአዲስ አበባ ህዝብ እንደ አንገት ሰሪ እንደዚህ ይኸውልህ እንደዚህ አንገቱን እንደዚህ እንደ ሰዓት ሰሪ አንገቱን ደፍቶ የኖረ ነው። ዛሬ የአዲስ አበባ ህዝብ ሌላው አንገቱን ቀና እያደረገ ነው ያለው። አንገቱን ቀና እያደረገ ነው ያለው። ስለዚህ ቄሮ ላይ ኦሮሚያ ላይ ዛሬም አይሰራም፣ አይሰራም። እኛ ለሞት እየተሽቀዳደምን ነው። አይሰራም፣ እየነገርን ነው። አዋጁን አወጣ ዛሬ ለቀምት ላይ ዛሬ ለቀምት ላይ ቆመ፣ ፎቆች ላይ ቆመ። አምስት ሰው ገላል። አምስት ሰው ይገላል። እንደዛም ሆነ በካሜራ በቪዲዮ እየቀረጹ ነበር። አይፈራም፣ አይፈራም። እኛ ለሞት እየተሽቀዳደምን ነው ያለነው። ከእንደገና ነጆ ላይ ማለት ነጆ ከተማ ላይ እንደዛው ነው እንትን ያለው። እንግዲህ አዋጁ ሊቀ ሰይጣኑ ወያኔ እርምጃ የወሰደው ያወጣው ማን ነው ያስወጣው? አንደኛ ይኸውልህ አራት ሰዎች ናቸው። በዚህ አዋጅ መሰረት አራት ሰዎች ናቸው። ከዛ በኋላ አጋር የሆኑት ሁሉም ተቀበሉት ይላል። ይህ አዋጅ ያወጣው ማን ነው? ቀጥታ የመለስ ዜናዊ ትዕዛዝ ተቀብሎ ወደ ውጪ ላይ ያወጣው ማን ነው? አንደኛ ሊቀ ሰይጣኑ ስውሩ ጠቅላይ ሚኒስቴር ሆኖ የሚጫወተው፣ አገሪቷን የመሸጥ የመለወጥ፣ የፈለገውን ነገር ማሳረድ ማስገደል የሚችል ሊቀ ሰይጣኑ ደብረ ጽዮን ገብረ ሚካኤል ነው። ወይም ደግሞ ደብረ ሰይጣን ገብረ ሚካኤል ነው። ይሄ አንደኛ ነው። ሁለተኛ ሊቀ ሰይጣኑ ደብረ ሰይጣን፣ ይኸውልህ ሊቀ ሰይጣኑ ሰይጣን ጌታቸው አሰፋ ነው። ሁለት፣ ይሄ ደህንነት ሹሙ ማለት ነው። ሶስተኛ የወንጀል መከላከል የፌዴራል ወንጀል ፌዴራል ልተው፣ የፌዴራል ወንጀል መከላከል ዋና መመሪያ ምናምን አይቀርሱ ግድ የለም። ይኸውልህ የትግራይ ሚሊሻ፣ ይኸውልህ የወንጀል መከላከል የትግራይ ሚሊሻ ኃላፊ የሚባለውን ተውት። የትግራይ ሚሊሻ አዛዡ ግርማይ ማንጁስ ነው። ይሄ ወንጀል መከላከል ያው እነሱ በኃላፊ ነው፣ መምሪያ ኃላፊ፣ ዋና ፌዴራል መምሪያ፣ ፌዴራል አባት ይጥፋ። የምን ፌዴራል ነው ያለው ውሻ? የምን አባክ ፌዴራል ነው እኔ ማምንልህ? ምን አባ ፌዴራል አባት ትለኛለህ? እኔ ፌዴራልን አፈራርስልሃለሁ እንጂ ምን አባክ አምንልሃለሁ? አዎ እዚህ ጋር ፌዴራል ብዬ ነገርኩ አፈራርስልሃለሁ። አዎ እዚህ ጋር እየነገርኩህ ነው ማፈርስብህ። ገባ? ሳፈርስብህ ስብዕናን የሚነካ ሚሊሻ እያልኩ ነው። ለምን ትክክለኛ ወታደራዊ የለም፣ ስንት ስልጠናው አቅሙም የለም። የወታደር የሚባል ስም ሊኖር አይኖርም። ገባ? ይሄ ስለሆነ ለምን እነግርሃለሁ? ይሄንን ነው የምልህ። ስለዚህ ዛሬ እንደውም እነግርሃለሁ፣ የአሜሪካ የውጭ ጉዳይ ሚኒስቴር ዛሬም እንደውም ማለት እነግርሃለሁ፣ እያንዳንድ ጉዳይ ትሰማለህ። ትላንትና ማታ ማለት ነው የአሜሪካ ውጭ ጉዳይ ሚኒስቴር ዲፕሎማቶችን ሰብስቦ የተናገረው ነገር ቁጭ አድርጌ እነግርሃለሁ። እኔ የምናገረው ነገር ደግፎ ነው የተናገረው ማለት ይቻላል። አናሳ አናሳ ነው ያለው። አናሳ ማለት ትግራይ ነፃ አውጪ ማለት ነው። አናሳ ብሎ ነው የአሜሪካ ውጭ ጉዳይ ሚኒስቴር፣ ሚኒስቴር ማለት ሚኒስቴር ቢሮ ነው የምልህ። ሚኒስቴር ቢሮ ቀጥታ የውጭ ጉዳይ ሚኒስቴር ቢሮ የሚያመለክት እነሱ ናቸው። ቁጭ አድርጎ እንትን ነገሩት ዲፕሎማት እነ ካሳ ተክለ ብርሃን ምናምን እስኪሸማቀቅ ድረስ ሽንት በሽንት። ድሮም ለነገሩ ትግሬ ሽንታም ነው። አውሬ አውሬ ሽንታም ነው። ላብ በላብ እስከሆን ድረስ እየታየ ነበር። ላብ በላብ ሽንትህን እስክለቅ ድረስ። እና ትናንትና የአሜሪካ ውጭ ጉዳይ ሚኒስቴር ቢሮ ሰብስቧችሁ ምን አባታችሁ እንዳለ እናውቃለን። እንዳለ ምን አባ እንዳለ እናውቃለን። ገባ? በደንብ አድርገን ሰምተናል። ቁጭ አድርገን ዛሬ ከርዕሱ ላይ ስድስተኛው ርዕስ ላይ እነግርሃለሁ፣ አጠጣሃለሁ፣ እንደ ብርጭቆ እንደ አግትሃለሁ። ይኸውልህ እንደዚህ አድርጌ ነው ማግት፣ እንደዚህ አድርጌ አግትሃለሁ። እሺ፣ ከዛ በኋላ ምን አይነት አናሳ ቡድን እና የትግራይ ሚሊሻ ምንለው ለዚህ ነው። አናሳው የትግራይ ሚሊሻ በዘር የሚያምን፣ በዘር የተጠመቀ፣ ዘረኛ የሆነ፣ ከሱ በላይ ዘር አለመኖሩን፣ ከትግራይ በላይ ዘር አለመሆኑን የሚናገር። እኔ እውነቱን ነው የምናገረው እንጂ እኔ ዘረኛ ሆኜ አይደለም። እኔ ዘረኝነት እየሰበኩ ነው። እኔ ላይ የደረሰውን ነገር ለህዝብ ብናገር፣ እኔ ላይ የደረሰውን ነገር ለህዝብ ብናገር፣ አዎ ይሄ ልጅ ትክክል ነው፣ ዘረኛ አይደለም ብለህ ታምነኛለህ። እኔ ግን የደረሰብኝ ነገር አንስቼ አይደለም። እኔ በዛ የተነሳ እንደዚህ አይነት ስብከት እየሰብኳለሁ። እኔ ዘረኛ አይደለሁም። ስለዚህ ማለት ነው በዚህ አዋጅ የተነሳ ማለት ነው ይሄ አዋጅ ማለት እንግዲህ ዛሬ እነማን ናቸው? አንደኛ ሊቀ ሰይጣኑ ደብረ እንትን የስውሩ ጠቅላይ ሚኒስቴር ደብረ ጽዮን ነው ብያቸዋለሁ። ሁለተኛ ለምሳሌ የደህንነት ሚሊሻው ሹም፣ የደህንነት ሚሊሻው የትግራይ የደህንነት ሚሊሻ ሹሙ ጌታቸው አሰፋ ነው ብያቸዋለሁ። ሶስተኛው ደግሞ ማለት ነው የወንጀል መከላከል የሚባለው የትግራይ ወንጀል መከላከል ሚሊሻው ግርማ ማንጁስ ነው ብያቸዋለሁ። አራተኛው አሁንም ቢሆን የትግራይ ሚሊሻ ሰራዊት ሳሞራ የኑስ ነው። እነዚህ የተጣመሩት አራቱ አንድ ላይ ቀጥታ ይሄንን አዋጅ ይነገር በማለት በእብሪተኝነት፣ በኃይል፣ በቁጣ፣ በንቀት ይሄንን አዋጅ እንዲወጣና እንዲነገር ተደረጉ። ይሄ አዋጅ እንደው ለማሰማት ያክል አዋጁ በጣም እብሪተኝነት፣ ንቀት፣ ምን አለብኝነት ምንም ያላማከለ ብቻ ሳይሆን አሜሪካኖችን ሁላ የናቀ ነበር። በጣም የሚያስቅ እንትን በጣም የሚያስቅ፣ በጣም ነው የሚያስቀው።
እስቲ ይሄን አዋጅ ዝም ብላችሁ ስሙት። አዋጅን እስቲ ከእንደገና ለማስታወስ ያክል፣ እየተረጎም ለመናገር ያክል ስሙት። እስቲ አንዴ ቆይ፣ ኢቢሲ ላይ እንግባ። እስቲ ኢቢሲ እንበለው። እስቲ ኢቢሲ እንግባና ከዛ በኋላ ምን እያለ ነው ኢቢሲ ዛሬ የሰጠው መግለጫ ምንድን ነው? እስቲ ቃላቱ ብቻ እንመተርጎም እንጂ ሁላችሁም ሰምታችኋል። We don't need it። ሁሉም ስለሰማ ብዙም እንትን የለም። ለማስታወስና እንትን ለማለት ነው። ውይ 500 ሰው live ገብቶለታል። ባካችሁ ዛሬ ታድሏል። ውይ በለው በለው፣ ዛሬ 500 ሰው ገብቶለታል። ታድሏል። በኋላ ላይ እንሰማዋለን። ግድ የለም፣ እኛ record ኡን እንሰማዋለን። መጀመሪያ የራሳችንን እናጣድፈውና ከዛ በኋላ በኋላ ላይ እንሰማዋለን። ምን አስጨነቀን? አነሱት እንዴ? አማርኛ ስለዚህ okay፣ አነሱት፣ አነሱት እንዴ? ምንድን ነው ነገሩ? አነሱት እንዴ? ስድስት፣ okay። እስቲ ለማንኛውም አነሱት እንዴ? እነዚህ ሰዎች ምንድን ነው ነገሩ? ኧረ እባካችሁ አነሱት መሰለኝ። ኧረ እነዚህ ሰዎች እሺ፣ አማርኛ ምሽት ከ2 ሰዓት። ኧረ እሺ፣ ይኸውና መሰለኝ፣ ይኸውና። Okay።
አስቸኳይ ጊዜ አዋጅ ኮማንድ ፖስት ሴክሬታሪያት ጽሕፈት ቤት የተሰጠ መግለጫ አለ፣ እንደሚከተለው ይቀርባል።
ልብ ብለህ ስማ እንግዲህ።
በሀገራችን ከአስቸኳይ ጊዜ አዋጅ ኮማንድ ፖስት ሴክሬታሪያት ጽሕፈት ቤት የተሰጠ መግለጫ አለ፣ እንደሚከተለው ይቀርባል።
Secretary
በሀገራችን የተለያዩ አካባቢዎች የተፈጠረውን የጸጥታ መደፍረስ ችግር ለመቆጣጠር በቅርቡ በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት የአስቸኳይ ጊዜ አዋጅ እንደተደነገገ ይታወቃል። የአስቸኳይ ጊዜ አዋጁ ከወጣ ወዲህ የጸጥታ ኃይሎች ባደረጉት ፈጣን እንቅስቃሴና ሰላሙ ታውኮ በቆየው የሕዝባችን የነቃ ተሳትፎና ትብብር ከሞላ ጎደል በሁሉም የሀገራችን አካባቢዎች በአጭር ጊዜ ውስጥ የተረጋጋ ሰላማዊ ሁኔታ መፍጠር ተችሏል። ይህ በእንዲህ እንዳለ የአስቸኳይ ጊዜ አዋጁ ከታወጀ በኋላ በአብዛኛው የሀገራችን አካባቢ ሰላምና መረጋጋት እየተፈጠረ የመጣ ቢሆንም ባለፉት 2ና 3 ቀናት በኦሮሚያ አካባቢ በተለይም በነቀምትና ደንቢ ዶሎ ከተሞች ህገወጥ ደላሎች የህዝቡን የህዝቡን ሰላምና መረጋጋት ለማደፍረስ ጥረት ከማድረግ ባሻገር በጸጥታ ኃይሎች ላይ የእጅ ቦምብ በመወርወር አደጋ ለማድረስ
ህገወጥ ደላሎች፣ ቆይ ቆይ፣ እዚች ጋር እንፈልጋለን ወዳጅ። ቆይ ቆይ፣ ህገወጥ ደላላ ያልከው።
ይህ በእንዲህ እንዳለ የአስቸኳይ ጊዜ አዋጁ ከታወጀ በኋላ በአብዛኛው የሀገራችን አካባቢ ሰላምና መረጋጋት እየተፈጠረ የመጣ ቢሆንም ባለፉት 2ና 3 ቀናት በኦሮሚያ አካባቢ በተለይም በነቀምትና ደንቢ ዶሎ ከተሞች ህገወጥ ደላሎች የህዝቡን ህገወጥ ኃይሎች የህዝቡን ሰላምና መረጋጋት ለማደፍረስ ጥረት ከማድረግ ባሻገር በጸጥታ ኃይሎች ላይ የእጅ ቦምብ በመወርወር አደጋ ለማድረስ እንቅስቃሴ አድርገዋል።
ህገወጥ ኃይሎች አሉ።
የጸጥታ ኃይሎቻችን ሰላምና መረጋጋት ለማረጋገጥ በሚያደርጉት እንቅስቃሴ በተቻለ መጠን የሰው ሕይወት እንዳይጠፋ አስፈላጊውን ጥንቃቄ እንዲያደርጉ በተሰጣቸው መመሪያ መሰረት እየተቸገሩና አልፎ ተርፎም ራሳቸውን ለአደጋ እያጋለጡ ሁኔታውን በቁጥጥር ስር ለመዋል ትዕግስት በተሞላበት ሁኔታ አስፈላጊውን ጥረት በማድረግ ላይ ናቸው። ይሁን እንጂ እነዚህ ኃይሎች ከዚህ የጥፋት ድርጊታቸው በአፋጣኝ የማይቆጠቡ ከሆነ በአስቸኳይ ጊዜ አዋጁና በመመሪያው መሰረት በእነዚህ አካላት ላይ አስፈላጊውንና የተባለውን እርምጃ ሁሉ እንዲወስዱ ለጸጥታ ኃይሎቻችን ትዕዛዝ ተሰጥቷል። ከዚህም ሌላ በኦሮሚያ ክልል
Okay፣ እዚህ ጋር አንድ ነገር መለስ፣ አንድ ነገር ቶሎ ቶሎ እንትን ልመለስለት። የህገ ወጥ፣ ይኸውልህ፣ የህገ ወጥ ደላላ ነው ያለው መጀመሪያ እዚህ ጋር ነው መመለስ ያለበት። ስለዚህ ህገ ወጥ ብለህ ካፌ ያመለጠው ራስህ የወያኔ ሓርነት ትግራይ የትግራይ ተወላጆች እነሱ ናቸው ማለት ነው እያልካለው። አንድ ይሄን ነው እዚህ ጋር መረገጥ ያለበት። ስለዚህ ለራሱ ነው መግለጫ የሰጠው። ሁለተኛ ለማስተካከል ሞክሮ ነበር። ህገ ወጥ አልክ ለማስተካከል አንዴ ካመለጠ በቃ እኮ አለቀ። ይሄንን እንኳን edit እንኳን ማድረግ የማትችሉ እናንተ ወራዶች ናችሁ። ወራዳ። ይሄንን እንኳን edit ማድረግ ይተረጉምኛል ብለህ እንኳን የማታስብ ሊቀ ሰይጣን ወራዶች። ገባ። ይሄንን አንድ ትልቅ ሚዲያ፣ የአገር ሚዲያ 900 ሚሊዮን የሚያንትን ያለ ለዘመጣት ለ27 ዓመት ብራችንን ጠፍጥፈን የምንከፍለው ግብር የምንከፍለው ይሄንን edit እንኳን አድርጎ ማውጣት ያልቻለ ወራዳ ነው። ወራዳ እንዲህ አይነት ነው እንግዲህ። ራስህ እኮ ነው ራስህን ያወቀው። እኛ ግን አዎ በጣም ደስ ብሎናል። ስለዚህ እርምጃ ያልከው ደግሞ አሁንም የኦሮሞን ህዝብ መግደል፣ የኦሮሞን ህዝብ መግደል፣ አዎ አስፈላጊውን እርምጃ መውሰድ አልክ። እኛ እኮ ድሮም እየሞትን ነው። በእናንተ አዋጅ እኮ አለ ሞት እየመር ነው። እናንተ እኮ እናንተ የትግራይ ሚሊሻዎች ገለና እኛን ገላችኋል እኮ። ዛሬ እኮ አታወዲ በላው በላው እያልክ እኮ ነው። ዛሬ ከፎቅ ላይ ፎቅ ላይ ቆመ sniper ደቅነ ስትገለው የነበርከው በላው በላው እያልክ ገባህ።
እየሰራንልህ ነው። ውጪ ላይ ባንናገርም ውስጥ ለውስጥ እንሰራልሃለን። አዎ ታውቀዋለህ። አዎ ታውቀዋለህ። አውሬነት አውሬ ለአውሬ መሆን ካለብን አዎ ውጪ ላይ አንናገርም። ገባ? ወንድ ልጅ ማለት ወንድ ልጅ ስራውን ይሰራል። ስለዚህ በለው በለው እያልክ በትግርኛ እንዳልከው ሁሉ ዛሬ አምስት ሰው እንደገደልክ ሁሉ መልስ ይሰጣል። ምንም ችግር የለም። ሁለተኛ ደምቢዶሎ ያልከው ደምቢዶሎ ላይ እናንተ አይደላችሁ እንደ እርምጃ የምትወስዱት? የህዝብ በሰላም የወጣውን ህዝብ የገደላችሁት እናንተ አይደላችሁ እንዴ? ድሮም እኮ እኛ ይኸውልህ ከአንድ ቀን ሳትገሉን አቆንትናችኋል። ዛሬ አዋጅ እንገላለን ብላችሁ አዋጅ ማወጃችሁ ትላንትና ጨለንቆ ላይ ሲገሉን ማን ነበር? አዋጅ ነበር? ሳታውጁ አይደል የገደላችሁን አስራ ምናምን ሰው። ትላንትና ወልዲያ ላይ ሲገሉን አዋጅ ነበር? ሳታውጁ አይደል የገደላችሁን? ትላንትና መርሳ ላይ ሲገሉን አዋጅ ነበር? ሳታውጁ አይደል የገደላችሁ? ታዲያ አሁን ደግሞ አዋጅ አውጃችሁ እንገላችኋለን ማለት ለእኛ እንደውም ጥሩ ነው እኮ። ትላንትና ለአሜሪካ ውጭ ጉዳይ ሚኒስቴር ዲፕሎማት ሰብስበው መናገሩ ያጠነክሯል። ስለዚህ HR 128 እልል በል የሀገሬ ጎበዝ፣ እልል በል የሀገሬ ጎበዝ፣ በርታ ቀነኒሳ የተባለው እልል በል የሀገሬ ጎበዝ፣ HR 128 ነገ ይወሰንልሃል። ይህ እርግጠኛ ሆኜ እነግርሃለሁ። እንኳን ደስ አለህ ህዝብ ሆይ፣ እኔ አስቀድሜ እንኳን ደስ አለህ ይወሰናል ብዬ አውጅልሃለሁ። ለምን ትላንትና የውጭ ጉዳይ ሚኒስቴር የአሜሪካ ውጭ ጉዳይ ሚኒስቴር ቢሮ ጠቅላላ ሰምተናል። አናሳው አናሳው ነው ያለው። አናሳው ግሩፕ ከዚህ በኋላ ማለት አገርን ማስተዳደር አይችልም። ስለዚህ ሁሉም ባለድርሻ አካላቶች ያማከለ የሽግግር መንግስት መቋቋም አለበት ነው ያለው። በቃ አስረግጦ ነግሯል። ስለዚህ እልል በል የአገሬ ጎበዝ፣ HR 128 ነገ ይወሰናል። ስለዚህ አሜሪካ ያለው ምን ትሰራለህ? ታሪካዊ ስራን ስራ ነው የሚባለው። ታሪካዊ ስራን ቀጥላ ከዚሁ ጀምራ ትላንትና ስደውል ነበርኮ ዛሬም ድገምና ደውል፣ ዛሬም ደግመ ደጋግመ ደውል፣ አጨናንቀው ስልኩን አጨናንቀው ብለን ከማወጅ ወደ ኋላ አላልንም። ዛሬ የመጨረሻው ቀን ነች። ነገ ደግሞ እልል በል የሀገሬ ጎበዝ ብለን ሆ ብዬ እመጣለሁ፣ ሆ ብዬ በድል ጥንትም የአባቴ ነው ጠላትን መግደል። ከዚህ በኋላ ምዕራባችንም ምዕራባውያንም ከጎናችን አሰልፈናል ብለን ችቦውን እንለኩስልሃለን ነገ። ገባ? ስለዚህ አዋጁ እናንተ ዛሬ ያወጃችሁት አዋጅ ቀጥታ HR 128 እንዲወሰንና ያንን አድርጋችኋል። ይሄ ነው አለመማራችሁ። Unprofessional የምትባሉት እናንተ ሄዳችሁ። ትግሬ ማለት unprofessional የሆነ ትግሬ አይቼ አላቅም። አንድ ትግሬ ምሁር ነኝ የሚል፣ ፕሮፌሰር ነኝ የሚል ደደብ አመለካከቱ ሁሉ የመገንጠል አዋራ ይኸውልህ የኢትዮጵያ አፈር እንትን ይዣል የሚሄድ እናንተ እኮ ንገሩኝ ካላችሁ እኮ እናውቃችኋል እኮ በ1523 ዓመተ ምህረት ከየመን ነው የፈለሳችሁት። ትግሬ የሚባል ዘርም አይደለም። ትግሬ የተባለው ንገሩን ካላችሁ ማለት ነው ሰራተኛ አገልጋይ የተባለ በወቅቱ እዛ አካባቢ ላይ ትግሬ ይባላል። በ1523 ዓመተ ምህረት ትግሬ የሚባለው ሰራተኛና አገልጋይ በዛ የተነሳ ነው ትግሬ የተባለው። ከዛ በኋላ ነው ትግሬነት የወሰዳችሁት እናንተ። ንገሩንማ ካላችሁ እኮ እኛ ከኋላ ጀምረን ታሪክ እያበጠርን እያበጠርን መዝገብ እያቀላበጥን ምን እያልን እኛ ትውልዶች እያገላበጥን እንደምናንብብ እየነገርናችሁ ነው። ንገሩንማ ንገሪኝ ካልሽማ ብለዋል። አገላብጬ እነግርሻለሁ። እየሰማኝ ነው። አገላብጬ እነግርሻለሁ ታሪክን። ይሄንን ነው የምልህ። ልክ እንደነ አጼ ዮሐንስ ትላንትና እንደውም አጼ ቴዎድሮስ ብዬ ተሳስቻለሁ። ይቅርታ አድርጉልኝ። ትላንትና አጼ ቴዎድሮስ ብዬ ተሳሳትኩት። አጼ ዮሐንስ ነው እንትን ላይ ጎጃም ቤተክርስቲያን ላይ መድፍ እንትን ያፈነዳው። ትላንትና ቪዲዮን ሰምቼ በጣም መሳሳቴን በጣም ተናድጃለሁ። ስለዚህ ማለት ንገሪኝ ካልሽማ ያልኩ ነው። 1523 ዓመተ ምህረት ከየመን እንዴት እንደመጣችሁ። ድሮ እኮ በ1523 እያንዳንዱ ከየመን የመጣው የትግራይ ተወላጅ አሜሪካ ዲቪ እንደመግባት ዛሬ አንድ ኢትዮጵያዊ አሜሪካ ለመግባት ዲቪ ሲቆርጥ እንደሚደሰት ሁሉ ከየመን የሚመጡት ከአረብ የሚመጡት ጠቅላላ ኢትዮጵያ መግባት ልክ እንደ አሜሪካ በአሁኑ ሰዓት እንደሚገባው እንደዛ ነበር። ንገሪኝ ካልሽማ የ1523 ዓመተ ምህረት እየቆጠርኩ ነግሬሻለሁ። ገባሽ አይደል? ይሄንን ነው የምልሽ። ስለዚህ ማለት ነው ብዙም እንትን አትበይ። ብዙም ታሪክኛ አሁን አሁን ጭንቅ ብሎ ማለት ነው እገነጠላለሁ ብትል የጫማህን እግር እያንዳንድ ትግሬ እየሰማኛ የጫማህን እግር አፈር እያራገፍ የጫማህን እግር እያራገፍ ከኢትዮጵያ ምድር ላይ ትሄዳለህ እንጂ ኢትዮጵያን አገነጥልም፣ አገነጥልም። የእናንተ አለመሆኑ እየነገርን ነው። መገንጠል ካለባችሁ ሂድና የመን ውስጥ ግባና ገንጥል። ትኖራለህ በኢትዮጵያ ምድር ላይ? አዎ ትኖራለህ እንደ ማንኛውም ሰው። አይ እገነጠላለሁ ካልክ ሂድ ወደ የመን፣ ዘርህን ቁጠርና ዘር ማንዘርህን ቁጠርና ሂድ ብለን የጫማ የሀገራችንን ዛያለ የሀገራችን አፈር ጫማ እያራገፍ እንሸኛለን፣ እንሸኛለን። የሀገራችንን ጫማ እያራገፍ ይኸውልህ ጫማውን አፈሩን እያራገፍ እንሸኛለን። ትላንትና አሁን ለምሳሌ live ቪዲዮ ላይ ተቀምጠሽ ሄለን ምናምን የምትይው ከዚያ በኋላ ወያኔ ማለት ህወሓት ነው፣ ህወሓት ማለት የትግራይ ህዝብ ማለት ህወሓት ነው፣ ህወሓት ማለት የትግራይ ህዝብ ነው ስትይ የነበርሽው ግድ የለም መገንጠል አለብን የምትይው ምሁሩ ተመገንጠል አለብን። ሂድና ታሪክን አንብባ። እኛ እንኳን ፕሮፌሰርነት ያላዝ የእናንተን ታየው ከታች ጀምረን ታሪክ እያነበብን ነው ያለነው። ሂድና አንብባ እና እናውቃለን። ስለዚህ ማለት ነው የኢትዮጵያ መሬት ይኸውልህ ይዘህ አትገነጥልም። ሂድና ትግሬ የሚባል ቅርጽ አለ ወይ? እውነት እውነት እንነጋገር ካለ እዚህ ጋር ማሳመኛ ነገር ልንገርህ። አንድ ትግራይ ምድር ላይ ትግረኛ የተባለ ቅርጽ አላችሁ አላችሁ? አክሱም ሐውልት እንዳለ የአባቶቻችን የቅድመ አባቶቻችን የሰሩት እኮ ነው። ትግረኛ የሚባል ቅርጽ አላችሁ ወይ? እንግዲህ አጼ ዮሐንስ ሲገዛ የነበረ ነው፣ ታውቁታላችሁ። ያ ትምክህተኛ፣ ያ ነፍሰ ገዳይ፣ ያ 30,000 ህዝብ የገደለ ወሎ ላይ ብዙ ወንጀል የፈጸመ ምን ያለ ያ ነበር፣ ያ ነበር። ያንን ኤርትራ አሳልፎ ለጣሊያን የሸጠ ያ ነበር። ንገረኝ ካልክማ ታዲያ ያን ዘመን ላይ አንድ ስለ ትግራይ ነገር ለምን ቅርጽ አላስቀመጠም? ለምን እስካሁን ድረስ ሙዚየም ላይ አልተቀመጠም? አለ ንገረኛ። የአፄ ዮሐንስ ታሪክ እናንሳ እንነገር ካለ አንድ ቅርጽ የኛ አባቶቻችን አክሱምን ቁጭ አድርጎ የሳሉልህ ነው። ስለዚህ አንድ ትግሬ የሚባል ስም የላችሁ። ይሄንን ነው የምንለው። ስለዚህ ማለት እገነጠላለሁ ካልክ የጫማህን አፈር እያራገፍ ወደ የመን እናት ሀገር ትቀላቀላለህ እንጂ ከኢትዮጵያ ምድር ላይ እንትን መስዋዕት መክፈል ካለብን እንከፍላለን ለሀገራችን። አገራችን ከኋላ ጀምረን እያጠናን ነው። እንዲህ አይነት ትውልድ ነን እኛ። ከዚህ በኋላ እንዲህ አይነት ትውልድ ነን። ማን ምን እንደሆነ፣ ማን ምን እንደሆነ ለምሳሌ በሶማሌ በኩልም አጥንተናል። በሶማሌ በኩልም አዎ እንጠናና ከተባለ እዛ ጋር ያለው ማለት አዳፍኖ የተቀመጥከው ነዳጅ ማለት የኢትዮጵያ ነዳጅ ነው። ለመገንጠል ሶማሌ ክልል ለመገንጠል የለም ሶማሌ ራሱ ማለት ነው። እንጠናና ካለ በኋላ ላይ እንጠናናለን፣ ግድ የለም። እንጠናና ከተባለ በኢትዮጵያ ምድር ላይ አንድም ሰው እገነጠላለሁ ብሎ ሊያነሳ አይችልም። የነየው የጫማውን አፈር እያራገፍን እንሸኘዋለን። ለምን? ታሪክ ትክክለኛ ታሪኩ ስላለ ማለት ነው። ይሄ ትክክለኛ ታሪኩ ስላለ ይሄ ምን ይሄን ነው የምነግርህ። ማንም ሰው እሞክራለሁ ማለት አይችልም። ማንም ሰው እንነጋገር ካለ የኦሮሞ አባቶች ናቸው ሂደው ይኸውልህ ስንት ዘሳር ምናምን ሲያበሉ ከብቶቻችን የነበሩት በዛ ነው። ሶማሌ ከሶማሌ ጋር እዛ ጋር እንትን ዛሬ ሶማሌ እንትን የኦሮሞ ህዝብን የምታባረው ታሪክ ንገረን ካልክ እነግራለን፣ ግድ የለም። ይሄንን ነው የምልህ። ስለዚህ አዋጃችሁ ማለት ነው፣ ወደ አዋጃችሁ ልመለስ። አዋጃችሁ አሁንም ቢሆን፣ አዋጃችሁ አሁንም ቢሆን የባሰ ማለት ነው። ራስሽ ላይ ገመድ ነው የሰራሽ። ገመድ ታሳለ ይኸውልህ አለመማር ትግሬ ይኸውልህ የትግሬ ምሁር አለመኖር ይኸውልህ ምን አይነት ደደቦች እንደሆናችሁ አያችሁ። ደብረ ጽዮን ማለት ይኸውልህ የተማረው እንትን ላፕቶፕ ላይ ምናምን ቆንጆ ሴቶችን መያዝ ወሲብ ምናምን መያዝ ይሄ ነው የሱ አቅም። ጌታቸው አሰፋ ማለት ደግሞ የምታውቁት ማለት ሴጣን፣ አራጅ፣ አሳራጅ፣ በደም የሰከረ ምንትን በቃ ጭንቅላቱ የተበጠበጠ ሁሌ በመጠጥ ራሱን ለመርሳት የሚሞክር ነው። ይሄ ነው ሁለተኛው አዋጁን በቀጥታ የመለስ ዜናዊ አዋጅ እንዲታወጅ ያደርገው። ሶስተኛው አዋጅ ደግሞ እንግዲህ ሊቀ ሰይጣኑ ወንጀል መከላከል ነው። ይቅርታ ወገኖች፣ ይቅርታ፣ የትግራይ ሚሊሻ ወንጀል መከላከል ኃላፊ ምናምን ያለው ወንጀል እንትን ግርማ ማንጁስ፣ ግርማ ከበደ ማለት ትችላላችሁ። እሱ ነው እንግዲህ። ይሄ ደግሞ ማለት በደም የተጨማለቀ ምን ያለ አሪዮስ፣ ይሄም እንደዛው። እነዚህ ማያስቡ ሰዎች ናቸው። ለምሳሌ የትግራይ ሚሊሻ የትግራይ ሚሊሻ ሰራዊት ይሄ ሳሞራ ዩኑስ፣ ሳሞራ ዩኑስም እንግዲህ ምኑ የተማረ ነው። እነዚህ ናቸው እንግዲህ ቀጥታ የመለስ ዜናዊ ትዕዛዝ የሰጡት። ይሄ ማለት ምንድን ነው? የአሜሪካ ውጭ ጉዳይ ሚኒስቴር ትናንትና ዲፕሎማቶችን ሰብስቦ ማለት ነው የአናሳው ቡድን የሽግግር መንግስት ማድረግ አለበት ብሎ የሰጠውን መግለጫ ደግፎ ማለት ነው፣ ደግፎ መንጋ አሜሪካ ነው ይኸውልህ አጠናክርለት ማለት አጠናክረ፣ በዛ ላይ ይኸውልህ HR 128ን እንዲወሰን አደረገ ማለት ነው። ይሄ ነው በቃ። ሌላ ነገር አለመማራችሁ፣ አለማሰባችሁ፣ ይሄ ነገር እንኳን በይሄን ብናደርግ ይሄ ነገር ይጎዳላል፣ ይሄን ብናደርግ ይሄን ይጎዳል፣ ድሮም እኛ እየገደልን ነው፣ ከመግደል አላቆመንም ብላችሁ እንኳን ማሰብ ያላቃታችሁ የኢትዮጵያ ሕዝብ በፍርሃት፣ አንተ ማንን ትፈራሃል? እኛ እንፈራሃለን። ለመሞት የሚሽቀዳደም ወጣት ይፈራሃል፣ ይፈራሃል ወይ? ይንፈራሃለን። ለመሞት እሽቅድምድም እንላለን። እሽቅድድም እኮ ነው የምልህ፣ እየተሽቀዳደምን ነው እኛ ያለነው። ሞት ለእኛ በአሁኑ ሰዓት ክብር፣ ሞት ለትውልድ ትውልድ ክብር ነው እንጂ ሞት ከኛ ይኸውልህ፣ ሞት ውርደት አይደለም። ሞት ማለት ለኛ በአሁን ሰዓት ማለት ነው ሁሉም በሃይማኖቱ ገነት እገባለሁ ብለው አንዳንድ አባቶች ቅድምድም እንደሚያደርጉት በአሁን ሰዓት ቄሮ ማለት እሽቅድድም ላይ ነው። ለመሞት እሽቅድድም ወጣ ሞተ፣ እሰየው ለእናት ሀገር ሞትኩኝ፣ እሰየው ለትውልድ ትውልድ ሞትኩኝ፣ እሰየው ለህፃናት። ህፃናት ደግሞ እየሰማኝ ነው፣ እንዴት እንደሞተ ስለሚያውቅ እንደ ፍልስጤም እልህ፣ እንደ ፍልስጤም እያደገ እልህ አይተዋል እኮ የ5 ዓመት ልጅ መንገድ ሲዘጋ አላየውም እንዴ? አላወክም እንዴ? አለማወቅህ እኮ አለመገንዘብህ እኮ ነው። ይሄንን ነው የምንነግርህ። ስለዚህ ልብ ብለህ ስማ፣ ይሄንን ነው የምንልህ። ስለዚህ ማለት ነው አዋጁን በዚህ እናንተ አዋጁን በዚህ እንመልስልሃለን። ከዚህ ውጭ ሌላ እስቲ መጨረሻውን እንስማለን። ግድ የለም እስቲ መጨረሻውን እንስማለን። 1 ደቂቃ ይቀረዋል መሰለኝ።
ተወካዮች አባላት የመኖሪያ ቤትና አድራሻ በተለያዩ ማህበራዊ ሚዲያዎች በማሰራጨት ጸረ ሰላም ኃይሎች በአካል ቤታቸው ድረስ በመሄድና ስልክም በመደወል ሚዲያዎች በማሰራጨት ጭምር እያስፈራሯቸው መሆኑን የህዝብ ተመራጮቹና ራሳቸውና ቤተሰቦቻቸው ለኮማንድ ፖስቱ ተደጋጋሚ አቤቱታ በማቅረብ ላይ ናቸው። ይህ ጸረ ዲሞክራሲያዊ አካሄድና ፍላጎትን በኃይል ለመጫን የሚደረግ አፍራሽ እንቅስቃሴ ኮማንድ ፖስቱ በቸልታ እንደማይመለከተውና በዚህ ተግባር ላይ በተሰማሩ ኃይሎች ላይ አስፈላጊውን ክትትል በማድረግ ህጋዊ እርምጃ የሚወስድ መሆኑን በጥብቅ ያስጠነቅቃል። በተለያዩ የሀገራችን አካባቢዎች የሚገኘው ህዝባችን የራሱን ህይወትና ንብረት ከጸረ ሰላም ኃይሎች ጥቃት ለመጠበቅ ከጸጥታ ኃይሎቻችን ጎን ተሰልፎ መስዋዕትነት ጭምር እየከፈለ ለኮማንድ ፖስቱና ለጸጥታ ኃይሎቻችን እየሰጠ ላለው ድጋፍ የአስቸኳይ ጊዜ አዋጅ ኮማንድ ፖስቱ ሴክሬታሪያት ጽሕፈት ቤት የላቀ ምስጋናውን እያቀረበም የሀገራችን ሰላም ሙሉ በሙሉ ለማረጋገጥ መንግስት
እንግሊዝኛ አጠቃቀማችሁ እባክህ እስካሁን ድረስ ያልተጠቀማችሁ ሁሉም እዚህ ትል የነበርኩ ዛሬ እንዴት ነው secret? አሃ እንደዚህ ነው። አሁን ለምሳሌ ሊቀ ሴጣኑ ደብረ ጽዮን፣ ሊቀ ሴጣኑ ጌታቸው አሰፋ፣ ሊቀ ሴጣኑ ግርማይ ማንጁስ፣ ሊቀ ሴጣኑ ሳሞራ ዩኑስ እነሱ secretary የሆኑ እንዴ? እንደዛ ሆኑ እንዴ? እሺ ምንም ችግር የለውም። አቤት ከተጠያቂነት እነዚህ ሰዎች ናቸው የሚያዙት። አገሪቷ በአሁን ሰዓት የምትሸጠው፣ የምትለወጠው፣ የምትዘወረው ማንኛውም ነገር የሚደረገው እነዚህ ናቸው። ስለዚህ ይሄንን ነው የምንለው ማለት አሁንም ቢሆን። ስለዚህ በውም ቢሆን የኦህዴድ አባላት የኦህዴድ ፓርላማ ባለስልጣናትን እያስፈራሩን፣ አዎ እናስፈራራለን። ማስፈራራት አይደለም፣ አዎ እርምጃ እንወስዳለን። ደምተንበታል፣ ሞተንበታል፣ አጥንታችንን አፍስሰናል። ስለዚህ ማለት ነው እንኳ እናንተም እያስፈራራችሁ ነው፣ እኛም ይኸውልህ እኛም እርምጃ ለመውሰድ እናንተም እርምጃ ለመውሰድ ነው። ሁለት መሀል ላይ ያለች ነች ኦህዴድ ማለት ነው። አዎ እኛ ቄሮዎችም አስፈላጊውን እርምጃ በያለ እስከ ታች ድረስ ቆጥረን እርምጃ እንወስዳለን። አጥንታችንን ከስክሰናል። አጥንታችንን ደማችን አፍስሰናል። ሁላችን ሞተንበታል፣ አፍስሰንበታል፣ መስዋዕት ሁሉ ከፍለንበታል። ስለዚህ ቆጥረን የሞትነውን እሱም መደመቅመንትን መሞትን መቅመስ አለበት። ይሄንን አፋጣኝ እርምጃ እንደምንወስድ አስቀድመን እነግራለን። ለምን ለመሞት እኛ ፈጣን እየተሽቀዳደምን ያለን እየተሽቀዳደምን ነው። ስለዚህ ይሄንን እንደምናደርግ እርግጠኛ ሆነን እነግራለን። እስቲ እናቱ የወለደች ውጣና ሊቀ ሴጣን ወያኔ ደግፎ ማለት ደግፎ፣ ሊቀ ሰይጣን ወያኔ ደግፎ፣ አዋጁን ደግፎ ይናገር ኦህዴድ። ከዛ በኋላ የመልስ ምት ማለት ይቆያታል እንጂ የመልስ ምት ይሰጠዋል። ይሄንን እነግርሃለን። ስለዚህ ይሄንን ከመናገር ወደኋላ እንደማንል እያስረግጠን እየነገርን ነው። ቦምብ እየወረወሩ ነው ስትል እኛ የኦሮሞ ልጆች መቼም ቢሆን ቦምብ አይደለም እየሰማኝ ድንጋይ በመስታወት ሰብረን አናውቅም። ያ ይኸውልህ የከተማ ባስ ሰብረን አናውቅም። እኛ የምናቃጥለው ግን ያው መኪና እናቃጥላለን። ስናቃጥል የወያኔ ሓርነት ትግራይ መኪና ልም ልም እናደርጋለን። ምሽቅ ለምን እሱ ነው ሰራዊትን የሚያጓጉዝብን፣ እሱን እልም እናደርገዋለን። አዎ መንገድ ላይ ጎማ እናቃጥላለን። መመሪያውን ተግባራዊ እያደረግን ነው። መተህ እንዳትገለን እራሳችን ሙሉ በሙሉ እንከላከላለን። ይሄ ተፈጥሯዊ ህጋዊ መብታችን ነው። ተፈጥሯዊ ህጋዊ መብታችን ነው። ተፈጥሯዊ ህጋዊ መብታችንን እንዲህ አድርገን ከመከላከል ወደ ኋላ አንልም። እንደዛ ሆነን ግን እኛ በጣም አስተዋዮች ነን። እኛ የኦሮሞ ህዝቦች በጣም አስተዋይ፣ በጣም አዛኝ፣ በጣም ቻዮች ነን። ይሄ ደግሞ የምታየው እያንዳንዱ ሁሉም የኢትዮጵያ ህዝብ ብሔረሰብ ይዘን መካከላችን ላይ ይዘን የትግራይ ሚሊሻ ከትግራይ ውስጥ የወጣ እኛን እየገደለን እነሱ ላይ እርምጃ እስካሁን አልወሰድንም። እኛን እየገደለን እያስገደለን እየጠቆመን እራሱ ማለት ኩኖ እያለ ኦሮምኛ የሚሰማውን ጠቅላላ እየተረጎመ እየነገረ እነሱ ላይ እርምጃ አልወሰድንም። በጣም አስተዋይነታችን እዚህ ጋር ሊሰመርልብን ይገባል። ፈርተን አይደለም። እኛ የኦሮሞ ህዝቦች ፈርተን አይደለም። የትግራይ ሚሊሻና የትግራይ እንዳለ ፈርተን አይደለም። ፈርተን እንዳይመስልህ። እናንተ ላይ እርምጃ እኛ ምን ሞት ከሆነ ለመሞት ውጪ ከወጣ እናንተ ላይ እርምጃ መውሰድ በፈርት ፍራቻ እንዳይመስልህ። እኛ ወጥተን እየሞትን ከሆነ ምን ነው የምንፈራ አንተን ለመግደል? እስቲ አስበው እስቲ ጥያቄ ምልክት። አንዳንዶቻችሁ ይሄ ነገር እንዴት ነው ብላችሁ እኔ መሞት ምንትን ከወጣው እኔ አንድ የትግራይ ፋሽስት ላይ ገድዬ መሞት ምን ያስፈራኝ? ጎረቤቴ ነው ያለው፣ እየጠቆመኝ ነው። ትዕግስትነት፣ ቻይነት ኦሮሞ ባህሉ አይደለም። ኦሮሞ ማዕከሉ ላይ ያለው ህዝብ እንግዳ ተቀባይነቱ ያንን ለማስከበር የአባቶቻችን ቀጥታ መልእክቱን ለማስተላለፍ አባቶቻችን ጉድፈቻ ብሎ ያሳደገንን ያንን ላለመበጠስ ነው። ያ ታሪክ እንዳይበጠስ ነው። እኛ የቅድመ አያቶቻችን አባቶቻችን የሰጡንን ጉዲፈቻ የሚለውን ያንን ታሪካቸውን ላለማጥፋትና ያንን ታሪካቸውን አደራቸውን ላለመስበር እንጂ አንድ የትግራይ ጎረቤታችን ላይ ያለው እርምጃ መውሰድ አቅቶናል። ወጥተን እየሞትን አለን። ወጥቼ እየሞትኩኝ የሆነ ምን አባቱ ፈረዋለሁ እየጠቆመኝ እምሽቅ አድርገውና ሞታለሁ። ምንም ለሞት እየተሽቀዳደምኩ አይደለም። እኛ ፈርተን አይደለም። ፈርተን እንዳይመስልህ የአባቶቻችንን ቃል ለመጠበቅ ኢትዮጵያዊነታችን አንድነታችን እንዳለ እንደ ነብር ዝንጉርጉርነታችን ጠብቀን እርስ በራስ ተናበን እርስ በራስ ተከባብረን ለመሄድ ነው። እንነጋገር ከተባለ እኮ ኦሮሞ እኮ ኢትዮጵያዊ እኮ ኦሮሞ ነው። እስቲ ትግራይ ኦሮሞ እንትን ትግራይ ኢትዮጵያዊ ነው። ትግራይ ኦሮሞ ነው እንትን ኢትዮጵያዊ ነው የሚለኝ ካለ እኔ እቀጣለሁ። እኔ ትክክለኛ አቀርባለሁ። ትግራይ ኦሮሞ ነው፣ ትግራይ ኢትዮጵያዊ ነው የሚለኝ ካለ እቀጣለሁ። እኔ ትግራይ ውስጥ አንድ አማራ አለ ወይ? ትግራይ ውስጥ አንድ ኦሮሞ አለ ወይ? ትግራይ ውስጥ አንድ ደቡብ አለ ወይ? ትግራይ ውስጥ አንድ ደሬ አለ ወይ? ትግራይ ውስጥ አንድ ጋምቤላ አለ ወይ? ትግራይ ውስጥ ማለት ነው አለ። ንገረኛ እስቲ ንገረኝ፣ አለ በለኛ። ኢትዮጵያዊ ነው ታዲያ? ዛሬ አንተ ትምክህተኛ፣ ዛሬ አንተ ጠበብተኛ የሚለን እኛ ጠበብተኛ አይደለንም። እኛ ኢትዮጵያውያኖች ጠበብተኛ አይደለንም። እኛ ማለት ሁሉንም ብሔር ብሔረሰቦች አቅፈን የተቀመጥ ሁሉንም እንደ ራሳችን ህዝብ እንደምናይ። ትግራይ ውስጥ አማርኛ ኦሮምኛ ይተላለፋል ወይ? ኦሮሞ ውስጥ ግን ኦሮሚያ ውስጥ ግን ኦቢኤን የሚባለው የኦህዴድ በአማርኛ ያስተላልፋል። ማን ነው ታዲያ ኢትዮጵያዊ? ማን ነው ኢትዮጵያዊ? ማን ነው ኢትዮጵያዊ? ማን ነው የሚነግረኝ? ኢትዮጵያዊ ማን ነው ታዲያ? ማን ነው ኢትዮጵያዊ? ማን ነው ኢትዮጵያዊ? ለእኔ ነው ኢትዮጵያዊነትን ሰፍረ የምትሰጠኝ? ለእኔ ተሰፍሮ አይሰጠኝም። ኢትዮጵያዊነት እኔ ለአንተ ሰፍሬ እሰጥሃለሁ። ለማንም ሰው ሰፍሬ እሰጥሃለሁ። ለእኔ ለኦሮሞ ልጅ ኢትዮጵያዊነት አይሰጠኝም። ኢትዮጵያዊነት ከተባለማ ሁሉንም ብሔር አቅፈን ደግፈን ሁሉንም ብሔር የኔ ወንድም ያንተ እህት ሁላችንም ያኔ ያንተ ደም የኔ ደም ነው ብለን ከጎረቤት ምናምን አብረን ተከባብረን የምንኖር። ታዲያ ኢትዮጵያዊ ኦሮሞ ካልሆነ አንተ ማን ነህ? ለዚህ እኮ ነው መልስ። እኔ እኮ ይሄን ጥያቄ አላነሳም።
ገባችሁ? ስለዚህ ችን ቃላት ውሰዱና የትግራይ ልጆች ኢትዮጵያዊ ነን፣ እውነተኛ ኢትዮጵያዊ ነን የሚለውን ጥያቄ ምልክት ይሄ ይኸውልህ፣ ይሄ ብቻ ይበቃል። ይሄ ይኸውልህ፣ ይሄ ቃል ብቻ ይመታሃል፣ ይበቃል፣ ድምጥማጥን ያጠፋል። ለኛ ማለት ነው ተገንጣይ ምናምን ልትለን አትችልም። 10 ሚሊዮን አማራ አለ፣ 2 ሚሊዮን የሚበልጥ ትግሬ አለ እኛ ውስጥ፣ 1 ሚሊዮን የሚያክል ጉራጌ አለ። እንደዚህ አይነት ህዝቦች ናቸው እኛ መካከል ያሉት። በቃ እኛ ብቻ ይኸውልህ አስረግጬ እንደውም ይኸውልህ በኩራት ልንገር፣ ኦሮሞ 100% ኢትዮጵያዊ የመጀመሪያ ነው። በቃ ይህንን ይኸውልህ በኩራት ሳይሆን በምላስ አይደለም እኮ፣ እኔ በተግባር ነው እየነገርኩህ ያለሁት። አንተ በምላስ ኢትዮጵያዊ ነኝ ካልከኝ እኔ ደግሞ በተግባር እያሳየሁ ነው መሬት ላይ ያለውን ተግባር። ተግባርና ምላስ ይለያያል ወዳጅ፣ ገባህ? እዚህ ጋር ተግባር ይኸውልህ ምላስ ሌላ ነው፣ ተግባር ሌላ ነው። ስለዚህ ተግባር የምናየው በአይንህ የምታየው በእጅ የምዳስሰው፣ ልክ አሁን ለምሳሌ ብርድ ልብስን ዳስሰህ እንደምትለብሰው ሁሉ እንደዛ እያዳሰስኩ እያለበስኩ ነው ያለው። ብርድ ልብስን እያዳሰስኩ ይኸውልህ እየዳሰስኩ ብርድ ልብስን ከበር እያለበስኩ ነው። ይሄንን ይኸውልህ በዚህ ቃላት አንተ መርዝህን ይኸውልህ እንዲህ ይኸውልህ ፍርክስክሱን እያወጣልን ያሉት የሚገባ ከሆነ እንደውም ከዚህ በኋላ እንደዚህ አይነት ነገሮችን አጠንክሬ እነግራለሁ። ማነው ኦሮሞ? ማነው ኦሮሞ? ኦሮሞ ማለት ኢትዮጵያዊ ነው። ኢትዮጵያዊ ማን ነው? ኦሮሞ ነው። ማን ነው ኢትዮጵያ ዓለም ላይ ኢትዮጵያን ያስተዋወቀው? ኦሮሞ ነው። ይሄንን አስረግጬ እነግርሃለሁ። ስለዚህ ይሄንን ነው የምልህ ማለት ነው። አዋጁ ላይም ሁለመናችን ላይ ይሄንን ነው የምነግርህ ማለት ነው። እሺ፣ የመጨረሻው እስኪ የሊቀ ስልጣን ወያኔ አደባባይ ነቀምት ላይ እሱ ነግራቸዋለሁ። ነጆ ከተማ ላይም ነግራቸዋለሁ። የአሁኑ የኢትዮጵያ ሕዝብ እንግዲህ የበለጠ እስኪ አንድ የመጨረሻ የምነግራችሁ ነገር አለ። የጠቅላይ ሚኒስቴር ለእንትን ለማለት ለመንትን ለማለት 2 ደቂቃ አንድ በጣም የሚገርም ነገር እነግራችኋለሁ። እስኪ ይቺ ነገር ልንገራችሁና ቆዩ እስቲ አንድ breaking news መጥቷል። እስቲ ይሄን breaking news እስቲ breaking news መጥቷል። ህወሓት ወያኔ በዛሬው ዕለት ቆዩ እስቲ አንድ ደቂቃ breaking news እያነበብኩ ነው። አስፈላጊ ከሆነ ውጭ ላይ እነግራችኋለሁ። Okay፣ breaking news ኡ በጣም የሚገርም ነው። እንግዲህ በዛሬው ዕለት ነው ይላል ህወሓት ወያኔ ይላል ጥብቅ የሆነ ትዕዛዝ ነው ያስተላለፈው። በዛሬው ዕለት ይላል ጥብቅ የሆነ ነገር ነው። አሁን ከደቂቃዎች በፊት ነው። የኢትዮጵያ ህገ መንግስትና ይላል የኢትዮጵያ ህገ መንግስትና ስርዓቱን ለማፍረስ የሚንቀሳቀሱ ኃይሎችን ለመምታት በሚል የወያኔያዊ ተልእኮ ታማኝ ያላቸው የድሮ የጦር ኃይል አባላት የነበሩ የትግራይ ተወላጆች ብቻ በመሆናቸው ማንኛውንም የትግራይ የድሮ የጦር አባላት የነበረ ሁሉ ጥሪውን አክብሮ ሪፖርት እንዲያደርግ ትዕዛዝ ተላልፎለታል ይላል። በአማራው ክልል ፕሬዝዳንት እና በኦሮሞ ክልል ፕሬዝዳንት በኩል ያለውንም ተስፋ ያመነመነ መሆኑም ታውቋል ይላል። ስለዚህ አዲስ አበባ በሚደረገው የህወሓት ኢህአዴግ ስብሰባ ላይ በግልጽ የሁለቱ ክልል ፕሬዝዳንቶች ከሁሉም ተገልለው ዛቻና ማስፈራሪያ የደርሶባቸው በመሆኑ ህይወታቸውም አስጊ እና አደገኛ ደረጃ ላይ መሆኑን ታውቋል ይላል። እንግዲህ የኦሮሞና የአማራ ክልል ነው። በነገራችን ላይ ጥብቅ የሆነ ለትግራይ ክልሎች ጥብቅ የሆነ እንትን ነው። እንግዲህ የትግራይ ክልል እንግዲህ ይለያል ዘንድሮ ነው። አሁን የአባቶቻችን የቅድመ አያቶቻችንን ታያለ እዚህ ጋር የምናፈርስበት ነው። እኛ የቄሮ ልጆች ከዚህ በኋላ የቅድመ አያቶቻችንን የምናፈርስበት ነው። ቃል ኪዳን እናፈርሳለን። በዚህ ቃል ኪዳን መሰረት እያንዳንድ ጎረቤታችን ላይ ያለው የትግራይ አይነት ቃል ኪዳናችን እናንተ ላይ ሊፈርስ ይኸውልህ 99ኛ ደቂቃ ይኸውልህ በቃ 11ኛ ሰዓት ላይ ደርሰናል። ከዚህ በኋላ ማንኛውም ነገር የትግራይ ተወላጅ ሆኖ ኦሮሚያ ላይ ኩኖ ብሎ ኦሮሞ ላይ ከጠቆመ፣ የአይኑ ቀለም በአንድ ኦሮሞ ላይ ለየት ያለ አመለካከት ካሳየ የቃል ኪዳናችን የአባቶቻችን ቃል ኪዳን ፈርሶ እናንተ ጋር ጦርነቱ ይጀምራል። ይሄንን እየነገርናቸው ይሄን ስነግራችሁ ደግሞ ያለምንም ቅድመ ሁኔታ ፍራሽህን ምንህን የያዝከው እንደምትሮጥ አውቃለሁ።
ትግሬ ማለት ፈሪ ነህ። ሽንታሞች ናችሁ። አንድ ሰው ሁለት ሰው ከተገደለ ያንተ ያለ ያንተ ያለ ብለህ ፍራሽ ብቻ አይደለም ነጠላህንና እንደ አምባሻህን ይኸውልህ አምባሻህን እንዳይርብህ አምባሻህን ከምጣድ ላይ ይዘህ እንደምትሮጥ አውቃለሁ። በደንብ እንተዋወቃለን። ስለዚህ አርፈህ ከኛ ጋር የምትቀመጥ ከሆነ አርፈህ ተቀመጥ። ሁልህም ማለት ነው። የአሁኑ የተሰጠኝ ትእዛዝ ሰምተናል፣ ብሮኪንግ ኒውሱን። ስለዚህ ማለት ነው አርፈህ ትቀመጣለህ፣ አርፈህ ተቀመጥ። እኛ ከእናንተ ጋር አለም ችግራችን። እኛ ከትግራይ ህዝብ ጋር አለም ችግራችን። እኛ ከትግራይ ህዝብ ጋር ምንም አይነት ልዩነት ምንም አይነት አይደለም። እኛ አንድና አንድ የትግራይ ተወላጅ ሆኖ ለስርዓቱ የሚሰልል ነው። ከኛ ጋር አድጋል፣ ከኛ ጋር ተወልዳል፣ ከኛ ጋር ምንም ችግር የለብንም። እኛ ዘር እየቆጠርን አንተን እንደምናደማበት፣ እኛ ዘር እየቆጠርን የአንተ አባቶች ገደሉና አንተ ዘር ቆጥረን እኛ አንተ የምናጠፋበት ሰዓት አይደለም። እኛ ያውቃል የአባት የሆነ የቅድመ አያቶቻችን አባት ጉዲፈቻ ብሎ እያሳደገ የመጣውን ያንን ታሪክ የምናፈርስበት አለ። ትኖራለህ፣ ኑር። ምንም ነገር አትደግፈን። ከደገፍከንም እንጠራጠራለን። እኛ ውስጥ ተቀምጠን እንጠራጠራለን። ዝም ብለህ አርፈህ ተቀመጥ። በቃ ማንኛውም ነገር ከኛ መካከል ላይ ያለውን ነገር አትግባ። ወሬ አትፈልግ፣ አትደውልልን። ለቄሮ ለማንኛውም ሰው አትደውል። ራስህ ገለልተኛ ሆነ በዚህ ሰዓት ኑር። በቃ ትኖራለህ። ራስህ ዝም ብለህ ኑሮ በጣም የሽብር ጊዜ ስለሆነ እስከ ሽብር ጊዜ የሆነ ጊዜ እስኪስተካከል ድረስ ኑር። ይሄንን ነው የምንልህ። ይሄንን እንነግርሃለን። ከዚህ በኋላ ግን ማንኛውም መረጃ እንዲሰጥ ተብሎ የተቀመጠው ነገር ራስህን ይኸውልህ፣ ራስህን ያስንትን ይልሃል። ራስህ ላይ የመጨረሻ ነገር ነው የሚያስወስድብህ። ስለዚህ የልጅ ልጅህን ይኸውልህ፣ ልጅህን እየጎተትክ አምባሻህን እየጎተትክ መግቢያ መውጫህን እንዳታጣ ይሄንን ነው የምንነግርህ። ይሄንን አስረግጠን እነግርሃለን። ስለዚህ አሁን የመጨረሻው ጠቅላይ ሚኒስቴር የጎፍጫለው ጠቅላይ ሚኒስቴር ለመምረጥ የሚደረገው ሩጫ እስኪ ቁጭ ቁጭ እናድርግላቸው። ስለዚህ አሁንም እናስረግጣለን። አሁንም አስረግጠን እነግራችኋለን። ስለዚህ አሁንም ቁጭ ቁጭ አድርጌ እነግራችኋለሁ። ቁጭ ቁጭ አድርገን እነግራችኋለን። ስለዚህ 3 ደቂቃ ጽሁፍ ነች የተጻፈላችሁ። እቺን 3 ደቂቃ ጽሁፍ በጣም እንድትሰሟት እፈልጋለሁ። እቺ 3 ደቂቃ ጽሁፍ በጣም ታሪካዊ ጽሁፍ ነች። ልብ ብለህ ስማ። 3 ደቂቃ ነች፣ እንዳትሰላች። Point አለው እዚህ ጋር ምን ምን ተደረገ፣ ማን ማን ምን ሊመጣ ነው፣ ማን ማን ጠቅላይ ሚኒስቴር ሊሆን ነው። እዚህ ጋር ቁጭ አድርጌ ስዬ ተስሎላችሁ ተጽፎላችኋል። ይሄ የተሳለው አሳሳል ትክክል ካልሆነ እኛ ትወቅሱናላችሁ። እርግጠኛ ሆነን ነው የምንነግራችሁ ማለት ነው። ምክንያቱም አሳሳላቸውና ቢላ አሳሳላቸውን ቁጭ አደርግላችኋለሁ። በዚህ መሰረት ይኸውን አነብላችኋለሁ። ግፋ ቢል 5 ደቂቃ ቢሆን ነው። 5 ደቂቃ ልብ ብለህ ስማና በጣም የምትማረው ነገር አለ። ረጋ ብለህ ስማ። ሊቀ ሰይጣን ወያኔ ተጠቅላይ ሚኒስቴርነት ወይም የበቀቀን ካባ ለባሽነት የሚያደርገውን ምልመላና የድራማ መቋጫ ምስጢር ይላል ርዕሱ ማለት ነው። ሊቀ ሰይጣን ወያኔ ተጠቅላይ ሚኒስቴርነት ወይም የበቀቀን ካባ ለባሽነት የሚያደርገው የምልመላና የድራማው መቀመጫ ምስጢር። አንድ፣ የዶክተር አብይ ወደ ጠቅላይ ሚኒስቴርነት ስልጣን መምጣት ይላል። አንድ፣ መጀመሪያ ቁጥር 1 ነጥብ፣ ዶክተር አብይ ለሊቀ ሰይጣን ወያኔ የመጨረሻ አማራጭ ይሆናል። ለምን ቢባል ሊቀ ሰይጣን ወያኔ የሚፈልገው መሪ ሳይሆን በቀቀን ነው። ልብ ብለህ ስማ የአማርኛው። አንድ፣ ሊቀ ሰይጣን ወያኔ የሚፈልገው መሪ ሳይሆን በቀቀን ነው። ሁለት፣ ሊቀ ሰይጣን ወያኔ የሚፈልገው ምሁር ሳይሆን ዶማ ነው። ሶስት፣ ሊቀ ሰይጣን ወያኔ የሚፈልገው አዛዥ ናዛዥ ሳይሆን ታዛዥ አሽከር ነው። አራት፣ ሊቀ ሰይጣን ወያኔ የሚፈልገው ፈላስፋ አዋቂ ሳይሆን የህይወት ዘመን አሽከር ካድሬ ነው። አምስት፣ ለዚህ ደግሞ የህይወት ዘመን አሽከሮች እንግዲህ ለዚህ ደግሞ የህይወት ዘመን አሽከሮች እነማን ናቸው? አንድ፣ እዚህ ጋር ሰጋሩ ግራጫ በቅሎ ስራጅ ፈርጌሳና ወደል አህያው ቅል አፍ የአማራ ጠላት የጉራ ፈርዳ አዝማች ሽፈራው ሽጉጤ አለላቸው ይላል። ሲቀጥል ሁለቱ ካልሆነ ደብዛዛ መኮንን የቤት ታማኝ ውሻ ቢጭኑት አህያ ቢቀመጡበት ፈረስ አለላቸው ይላል። ሁለት፣ ዶክተር አብይ አህመድ ወደ ስልጣን የሚመጣ ከሆነ ሊቀ ሰይጣን ወያኔ ቀብድ ሊይዙበትና ፈርቅ ሊበሉበት ይፈልጋል ይላል። ቀብድና ፈርቅ ሊበላበት የሚፈልገው ምስጢር ነው የምሰማው። ስለዚህ አሁን ኦሮሞ ህዝብ ከርቶ ወይም ምን ብሎ የሆነ ነገር ትሰማለህ ማለት ነው። እዚህ ጽሁፍ ላይ አሁን መጨረሻ ምስጢሩን እስከሰማ ድረስ ዝም ብለህ ረጋ ብለህ እንድታዳምጥ እፈልጋለሁ።
አሁንም ልንትን ምስጢሩን እዚህ ጋር ቁጭ አድርገህ ለመስማት፣ ዶክተር አብይ አህመድ ወደ ስልጣን የሚመጣ ከሆነ ሊቀ ሰይጣን ወያኔ ቀብድ ሊይዝበትና ፈርቅ ሊበላበት ይፈልጋል። እንዴት ቢባል ይህ ሰው ሁሉንም ነገር የንጽጽር ውጤት ነው እንደሚባለው ሁሉ በእውነት የረቀቀ ዘመናዊ አስተሳሰብን የተጎናጸፈ ነው። ራሱ በልምድም በእውቀትም የጎለመሰ ሰው ነው። እውቀት ከልምድ ይጀምራል እንደሚባለው ፈላስፋው ፕላቶ፣ ይቅርታ፣ ፈላስፋው ፕላቶ ራሱን በልምድ ከዛም በተገዛ ዲግሪ ሳይሆን በራሱ ላይ ዘመቻ በመክፈት ያገኘውን እድል ሁሉ ሙጥጥ አድርጎ በመጠቀም በእውቀት ራሱን አበልጽጓል። ሲደመር ባገኘው አጋጣሚ ሁሉ ንባብን የግል ባህሉ በማድረግ ዓለምን በደንብ በልቷታል ይላል። ይህችን ጽሁፍ ለመድገም ያክል ፕላቶን እስቲ ለማስተካከል እንትን ልበል። ፕላቶ ላይ ትንሽ እንትን ለማስተካከል፣ እውቀት ከልምድ ይጀምራል እንደሚባለው ፈላስፋው ፕላቶ ራሱን በልምድ ከዛም በተገዛ ዲግሪ ሳይሆን በራሱ ላይ ዘመቻ በመክፈት ያገኘውን እድል ሁሉ ሙጥጥ አድርጎ በመጠቀም በእውቀት ራሱን አበልጽጓል። ሲደመር ባገኘው አጋጣሚ ሁሉ ንባብ የግል ባህሉ በማድረግ ዓለምን በደንብ በልቷታል። ይህ ሰው የሊቀ ሰይጣን ወያኔ ጠንካራ ደካማ ጎን ልቅም አድርጎ ያውቃል። ማን? ዶክተር አብይ ማለት። ዶክተር አብይ ይህ ሰው የሊቀ ሰይጣን ወያኔ ጠንካራ ደካማ ጎን ልቅም አድርጎ ያውቃል ይላል። እሺ፣ ይህ ሰው ይላል አሁንም ዶክተር አብይ ማለት፣ ይህ ሰው ኢትዮጵያን በህሊና እርቀት በጎላ መነጽር አይቷታል። ይህ ሰው ወታደራዊ እውቀትም አለው። ይህ ወያኔ ፈጽሞ ካልተገደደ በስተቀር እንዲህ አይነት ሁለገብ የሆነ እውቀት ያለው ሰው አይፈልጉትም። ዶክተር አብይም ማለት ራሱን ኦሮሞም የአማራም የጉራጌም የሁሉም በማድረግ የኢትዮጵያን ሕዝብ የልብ ትርታ ያዳመጠና አስደናቂ አዎንታዊ ፈጣን አንጸባራቂ ለውጥ ለማምጣት እንደሚችል በማሰብ በትኩስ ጉልበት በታመቀ እውቀት ራሱን በአካልም ሆነ በስነልቦና በሚገባ አዘጋጅተዋል ይላል። ይህ ከሊቀ ሰይጣን ወያኔ ሰንካላ አስተሳሰብ መሃላቸው ሆኖ የራቀ የላቀ አስተሳሰብ ባለቤት እንደሆነ እነሱም እሱም በሚገባ ያውቃሉ ይላል። ይህ ሰው የሚፈልገው ግን አንድ ነገር ነው ይላል። ለ6 ወር ቢሆንም ኢትዮጵያን እና ሕዝቦቿን መምራት፣ ከዛም ተባደግ የሆነውን እና ውጥንቅጡ የወጣውን የዛሬውን ኢትዮጵያ ጉድ፣ የዛሬዋን ኢትዮጵያ ገዳይ ፈር ማስያዝ፣ ማስተካከል፣ የሽግግር መደላደል መፍጠር ይፈልጋል ይላል። ከዚህ በላይ ለስልጣን ጉጉ እንደሆነ ተደርጎ የሚወራው ነገር እሱን የማይገልጽ ነገር ወያኔ ልሳን ሊቀ ሰይጣን ወያኔ ነው ይላል። ይሁንና ገና ከጅምሩ ከከባድ የውስጥና የውጭ ውግዘት የተቃውሞ ያስተናገደው የ6 ወሩ አስቸኳይ ጊዜ አዋጅ በቀሩት ቀናት ውስጥ የበለጠ ተባብሶ ከቀጠለ ሊቀ ሰይጣን ወያኔ ምንም አማራጭ የማይኖረው ስለሆነ ይህን ሰው እና ፓርቲውን ኦህዴድ አስቸኳይ ጊዜ አዋጅ እንዲቀበሉት በማድረግ የህዝብ ተቃውሞውን እንደ እንቅስቃሴና እምቢተኝነት በማድረግ እና በማቀዝቀዝ በኩል ከወዲሁ እጁን እንዲያስገባ በማድረግ ማኖ ማስነካት እና የኢትዮጵያ ህዝብ ጋር ማጋጨት እና እነሱም ብቻ በህዝብ ተተፍቶ ወደ ተጣሉበት ጉድጓድ በማስገባት ማኖ አስነክቶና እነሱም ማለትም የአውሬው ማዕበል አባል አድርጎ መጣል ይፈልጋሉ። እዚህ ጋር ነው እንግዲህ ጭምንት መጨረሻው ምስጢሩ ማለት ነው። ምስጢሩ እዚህ ጋር ነው። መጨረሻ ላይ ምስጢሩን ከፈለጋችሁ ደግሜ አነብላችሁ። የመጨረሻው ጽሁፉ እቺ ነች። እንግዲህ ይህ ሁሉ ማሰናከል አልፎ በቀሩት ቀናት ውስጥ የህዝብ ተቃውሞ አይሎ አስቸኳይ ጊዜ አዋጅ በህዝብ ግፊት አፈር ከበላ ዶክተር አብይ መቀበል እና የውስጥ ድብቅ የሊቀ ሰይጣን ወያኔ ስውር የተናጠል ጥብቅ መመሪያ የሚሊሻውን ደህንነት፣ የሚሊሻውን ሰራዊት ቁልፍ ቦታዎች ከድሮ በጣም በጣም በጠበቀ እና በጦዘ መንገድ ወይም ጥብቅ ቁጥጥር በዕለት ዕለት የአይነ ቁራኛ ቀለበት ውስጥ አስገብቶ ይህንን አዋቂ ባለራዕይ ሰው ህዝባዊ አመለካከቱና ዓላማውን በስውር በማምከን እያደናቀፉ ስልጣንን እጅ እጅ ብሎት በእነሱ ተማሮ አስጠልቶት ይብራብኝ እንዲልና በራሱ ጊዜ ለቆ እንዲሄድ ለማድረግ ያስባሉ። ስልጣን ከሰጡት በኋላ መጨረሻው እንግዲህ እናያለን ይላል ጽሁፉ። በዚህ ላይ ነው የሚያስጠናቀው። እዚህ ጋር ግን የሆነ ነገር ላንብብላችሁ። እዚህ ጋር ምስጢሩ ካልገባችሁ ማለት ምስጢሩ ካልገባችሁ እንግዲህ ምንድን ነው መሰላችሁ? ይሁንና ይላል፣ ይሁንና ገና ከጅምሩ ከባድ ውስጥና የውጭ ውዝገት ተቃውሞ ያስተናገደ የ6 ወሩ አስቸኳይ ጊዜ አዋጅ ይላል በቀሩት ቀናት ውስጥ የበለጠ ተባብሶ ከቀጠለ ሊቀ ሰይጣን ወያኔ ምንም አማራጭ የማይኖረው ስለሆነ ይህን ሰው እና ፓርቲውን ኦህዴድ አስቸኳይ ጊዜ አዋጅ እንዲቀበሉት በማድረግ ይላል የህዝብ የተቃውሞ እንቅስቃሴና እምቢተኝነት በማብረድ እና በማቀዝቀዝ በኩል ከወዲሁ እጁን እንዲያስገባ በማድረግ ማኖ ማስነካት እና የኢትዮጵያ ህዝብ ጋር በማጋጨት እና እነሱም ብቻ በህዝብ ተተፍተው ወደ ተጣሉበት ጉድጓድ በማስገባት ማኖ ማስነካትና እነሱም ማለትም የአውሬ ማህበር አባል አድርጎ መጣል ይፈልጋሉ ይላል። ይሄው ነው ጽሁፉ። እዚህ ጋር ምስጢሩ እዚህ ጋር ነው። ከፈለጋችሁ ምስጢሩን እዚህ ጋር አማርኛውን ገልብጣችሁ እንትን የፈለጋችሁት ማድረግ። ያ ማለት ምንድን ነው? ወደ እነሱ አባል እንዲሆን ህዝብን እና እንትን ይኸውልህ ኢትዮጵያ ህዝብ፣ ኢትዮጵያ ህዝብ፣ አንድነት፣ አንድነት፣ ኢትዮጵያ ህዝብ ሲሉ የነበሩትን ከእንደገና ተመልሶ አዋጁን ደግፎ ግደል አስገድል የሚለውን አዋጅ ደግፎ እንዲናገሩና አዋጁ ላይ የተናገሩት አዋጅ ቀጥታ ኢትዮጵያዊነት የዘመሩትን እንዲያበላሽ በህዝብ እንዲጠሉ ማድረግ ይሄ ነው እንግዲህ ወያኔ ስራ። ይሄንን ተንኮላቸውን ነው እንግዲህ ዛሬ ቁጭ አድርገን የጻፍንላችሁ ማለት ነው። ስለዚህ ጽሁፉ ላይ እንደተረዳችሁት ከላይ ጀምሬ ነግራችኋለሁ። ያ በቀቀኑንም ብያችኋለሁ። ማን ማንን ያው እንግዲህ አቶ ደብዛዛውንም ደብዛዛው መኮንንም ነግራችኋለሁ። ሽፈራ ሽጉጤንም ነግራችኋለሁ። ለምሳሌ ይሄ እንትን ትዝ ይላችሁ እንደሆን እንደው እንትን ለማለት ሳይሆን ሲራጅ ፈጌሳ ምናምን የሚሉት ነገር እንደው ሰምታችኋል። የተጻፈው ጽሁፍ እዛ ላይ ያነበብኩላችሁ ሰምታችኋል። ይሄን ነው የሚለውና ምንድን ነው መሰላችሁ ይሄ ሰው እንግዲህ በራሱ አካባቢ እንኳን ተመራጭነት የሌለው ነው፣ ስልጤ ነው ይላል። እንግዲህ ይሄ ሰው አህያ ብላ ብትለው የሚበላ ነው። በጣም ይኸውልህ ከወያኔ ሓርነት ትግራይ እንደ ታቦት ከማክበሩ የተነሳ፣ ሲራጅ ፈጌሳ ማለት እንደ ታቦት ከማክበሩ የተነሳ አህያ ስጋ ቢሾፍቱ ላይ ያለውን አህያ ስጋ ታርዶ መጥቶልሃልና በጥብስ ይዘጋጅልህ ብለው የሚበላና ሃይማኖትን የሚያስረክስ ሲራጅ ፈጌሳ ማለት ስልጤ ሙስሊም ስልጤ ቢባልም ሃይማኖቱን አህያ እየበላ የሚያራክስ ወራዳ ነው። ሱሪውን ግልበ ይኸውልህ ሱሪውን አውርዶ ሃይማኖቱ የሚከለክለውን ለሊቀ ሰይጣኑ ወያኔ ሃይማኖቱን ገልብጦ ራሱን የሚሰጥ አሳልፎ የሚሰጥ ነው። ያው ይገባል። ሱሪን አውልቆ ካልኩ ለትግሬ ማለት ነው። ትግሬ ባለጌ ነው። ምንም ነገር ከማድረግ ወደኋላ አይልም። እስር ቤት ውስጥ የሚያደርገው ነገር ስለምታውቁ ያው እንትን የትግሬ ሚሊሻ የማያደርገው ነገር የለም። የትግሬ ሚሊሻ ማለት በጣም ወራዳ ነው። በጣም ሰው ስብዕናን የሚነካ ወራዳ ነው የትግሬ ሚሊሻ ማለት። እኔ የትግራይን ህዝብ እንዳለ እየጠቀለልኩት አይደለሁም። የትግራይ ሚሊሻ ከትግራይ ውስጥ የወጣ ሴጣን የሆነ ያውም ከእንጥጮ ከገጠር ውስጥ የመጡ ከአድዋ አካባቢ ላይ የመጡ እነዚህ አሪዮስ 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 የአሪዮስም አሪዮስ ከገበሬ ውስጥ የወጡ መለስ ዜናዊ እነዚህ ነው ከእንጥጮ ውስጥ አምጡልኝ አለ። ልክ ይኸውልህ ላስታውስ፣ እያንዳንድ እዚህ ጋር ውጪ ላላችሁ ደህንነቶች፣ ውጪ ላላችሁ የወንጀል መከላከያዎች ሁላችሁም ታውቃላችሁ። ልክ ኢትዮጵያና ኤርትራ ሲለያዩ ማለት ነው። ኢትዮጵያና ኤርትራ ሲለያዩ የመለስ ዜናዊ ጠባቂዎች እንዳሉ ኤርትራኖች ነበሩ። ምን አደረገ መለስ ዜናዊ? ከዚህ በኋላ የመቀሌን ራሱ አላምንም አለ። ሂዱና አምጡልኝ ከየት ከሂዱና አሰልጥኑልኝ ከየት ከእንጥጮና ከአድዋ ጠቅላላ ዙሪያ ላይ አሰልጥኑልኝ ይላል። 1000 የገበሬ ወታደሮች የገበሬ ሚሊሻዎች ቀጥታ ወደ ስልጠና ሄዱት። ከዛ በኋላ ቀጥታ በእልልታ በጭብጨባ ምናምን እሸይ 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 እያሉ ቤተ መንግስት ነው መጥቶ ያረፉልን። 17 ዓመት ሙሉ መጥቶ የተዋጋው እንኳን ለመለስ ዜናዊ ጠባቂ አይደለም። እናንተ እንደዚህ ናችሁ ወራዶች። ሌሎቻቸው የትግራይ ሚሊሻ ነው ወራዳ ይሄ ነው። እናንተ እኮ አባቶቻችሁ ተቀየል አባት እግሩ ተቆርጦ እጁ ተቆርጦ ምናምን እናንተ ኮካ ተብላችሁ እኮ ነው የተቀመጣችሁ። የእናንተ ሰፈር የት ነው ያለው? መቀሌ ውስጥ። እናንተ ወራዶች ኮካ የተባልክበትን አታውቁም? ኮካ ሰፈር ያልኩበት ሂድና ይዋ ኮካ ሰፈር የተባለው መቀሌ ላይ ይኸውልህ፣ እሱ ይፍረድሃ። ሌላ ነገር አልፈልግም። ሂድና ይኸው ማን ነው እሱ ኮካ ሰፈር የተባለው? ኮካ ማለት ምን ማለት ነው? ይኸውልህ እስኪ እንደው ፊደሉን ለማስተካከል ኮካ ማለት እንደው ይሄ በእንግሊዝኛ ነው እንጂ እንደው ይሄ በቃ ለማስታወቅ ይሄ ማለት ኮካ የሚለው ኮካ ማለት አንደኛ ፊደል ጎደሎ ማለት ነው። ኮካ ኮ ይኸው ኮ እንደዚህ ጎደሎ፣ ሁለተኛ ፊደል እንደዚህ ኮካ፣ ሁለተኛ ፊደል ጎደሎ። ያ ማለት ምንድን ነው? አንድ እጁ ቆራጣ፣ አንድ እግሩ ቆራጣ የሆነ ሰው ኮካ ሰፈር የቀድሞ የህወሓት ሰራዊት አባል የነበሩት ኮካ ሰፈር እንዲገቡና እንዲጠቀለሉ ተደረገ። ሂድና ንገረዋ። ለማን? ለዛ ለአባትህ መስዋዕት ለከፈለልህ ለዛ ለተንቤው ሂድና ንገረው። ለማን? ለመቀሌው ሂድና ንገረው። ለማን? ለአክሱሙ ሂድና ንገረው። ለማን? ለሽሬው። እናንተ ናችሁ እኮ። ሂድና ንገረው። ለማን ነበር? ሂድና ንገረው ለሀውዜው። በተለይ ሀውዜዎች፣ ተንቤዎች ታውቁታላችሁ። ማነው ሀውዜን ያስደበደበው? በለገሰ አስፋው በተመሳጥሮ ምን ብሎ እናንተ ሀውዜዎችን አስጨፍጭፎ፣ እናንተ ሀውዜዎችን እናቶችን ምሽቅ አስደርጎ ዛሬ እነ ለገሰን በስነ ስርዓት የለቀቀ እኮ ነው። ለምንድን ነው የለቀቀው? እነ ለገሰን ለምን ለቀቀ? ለገሰን እንደውም ይኸውልህ ተንቤ ህዝብ ፊት ለፊት ፍርድ መስጠት ሲገባ ትክክለኛ ሰው ከሆነ ለምን ለቀቀው? ፍርዱ ለሀውዜ ህዝብ ልቶ ያንን ሁላ ህዝብ የጨፈጨፈ በዛሬ በስነ ስርዓት በነፃ ከሆነ የለቀቀው። እውነት ለገሰ አስፋው የተንቤን ህዝብ ከደርግ ትዕዛዝ ተቀብሎ ነው የጨፈጨፈው ከተባለ ይገደል ነበር። ይሄ አውሬ ከመግደል ወደኋላ ህፃን ልጅ የገደለ ነው። ግን የራሱ ትዕዛዝ ስለሆነ የሊቀ ሰይጣኑ ወያኔ የመለስ ዜናዊና የአየለውምና የሟቹ አይለየለውም የሟቹ ክንፈ ገብረመድህን፣ የስብሐት ነጋ፣ የአባይ ፀሐዬ፣ የነ ደብረ ጽዮን ኦፕሬሽን የነበሩት የነ ደብረ ጽዮን የነዚህ ሁላ ስብስብና የነዚህ ሁላ ጥርቅም ትንሽ ኪሳራ ትልቅ ትርፍ ብሎ ሐውዜን አስጨፍጭፎ የትግራይ ህዝብ ጫካ እንዲገባ አስደረገ። ከዛ በኋላ ያንን የደበደበውን ለገሰን ያው የለቀቀ ነው። እናንተ ይሄ ናችሁ። መጨረሻ ላይ ያ ህዝብ ተጨፍጭፎ ምን ተብሎ ዛሬ እናንተ አባቶቻችሁ ኮካ ሰፈር ብላችሁ የተቀመጣችሁ ናችሁ። ኮካ ሰፈር ማነው እሱ? ኮካ ሰፈር ያለው ማነው ያወጣል? ራሱ ውስጥ የተወለደ ማነው ያወጣል? ኮካ ሰፈር የተባለው እንደ ይወጣል። ኮካ ማለት አንድ እግሩ የተቆረጠ፣ አንድ እጁ የተቆረጠ፣ ከዛስ ኮካ መጀመሪያ ፊደሏ የተቆረጠች ከኋላ ያለችው ፊደል የተቆረጠ ይሄ ናችሁ እናንተ። እስቲ ንገሩኛ፣ ትነግሩኛላችሁ? እኔ ከኔ ጋር መጋፈጥ አትችሉም። ከኔ ጋር ለመናገርና ከኔ ጋር ለመጋፈጥ አቅሙም የላችሁም። እንኳን እናንተ ታች ላይ ያላችሁት አይደለም፣ ላይ ያሉት ምሁሮች፣ ላይ ያሉት ምሁር ነን የሚሉት ወራዳዎች ማለት ነው። ይኸውልህ የ15 ይኸውልህ የዚህ እንትን በ15 ዓመተ ምህረት ይኸውልህ በ1523 ዓመተ ምህረት ይኸውልህ ትግራይ ትግርኛ እንዴት እንደመጣ፣ ትግርኛ ማለት ይኸውልህ ሰራተኛ የነበረ ነው ብዬ ነው የነገርኩህ። ሰራተኛ የነበረ ገባህ? እንደዚህ ብዬ እየነገርኩህ ከየት ከየመን የመጣ ገባህ አይደል? እንደዚህ ብዬ ታሪክን እየነገርኳችሁ ፕሮፌሰር ነኝ ለሚል እንደዚህ እከራከራለሁ ካለ ትግረኛ የሚለው ጽሁፍ፣ ትግረኛ የሚለው ከዛ ጊዜ የነበረው ቅርጽ ለምን ተቀመጠ? ለምን አልተሰራም? ምክንያቱም አክሱም የሚባል ሐውልት ተሰርቷል። ለምን ትግርኛ አልተሰራም? ለምን አልተሰራም? ይሄ ነው እኔ መከራከሪያ ነጥብ አለኝ። በዚህ አትከራከረኝም። በታሪክ ከመጣ አትከራከረኝም። አቅሙም የለህም፣ አትከራከረኝም። እናንተን የሚከራከር ምሁር አልነበረማ። ምሁር የለም። ሁሉም ለኢትዮጵያ ሲባል አይጧ ትለፍ ብሎ የተኛ ነው። እናውቃለን እኮ የኛ ምሁሮች አሉ እኮ በጣም ብዙ ምሁሮች ለኢትዮጵያ ሲባል አይጧ ትለፍ ብለው ለምንድን ነው እናውቃለን። ስለዚህ ምሁሮች እኮ ጠፍቶ አይደለም፣ ለኢትዮጵያ ሲባል አይጧ ትለፍ ብለው እንጂ ሁሉም ነገር ያውቃሉ። ሁሉም በጣም ሁሉም እንተዋወቃለን። ስለዚህ ማን ነው እንጠያየቅ ከተባለ ገነጠላለሁ ካልክ የጫማህን አፈር የለያውልህ እያራገፍን ወደ የመን እንመልሳለን። ይሄንን አስረግጠን ነው የምነግርህ። አስረግጠን አስረግጠን ነው የምነግርህ። ይሄንን ነው የምንልህና እንግዲህ ወዳጆቼ እስኪ አሁን ወደ አሜሪካው እንግባ። እስኪ አሁን ደስ እያላቸው እስኪ አንዴ ዘና በሉ። ወደ አሜሪካው ዘና እያልን እንግባላቸው። እስኪ የአሜሪካ ውጭ ጉዳይ ሚኒስቴር ቢሮ ትላንትና ዲፕሎማቶችን እንትን ብለው እስቲ ዘና ብለህ ኮራ ብለህ ምናምን።